ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልእ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ አየር መንገድ ወደ ፑንትላንድ እንዳይበር ታገደም። የኢትዮጵያ አየር መንገድን ጨምሮ በርካታ የአየር መንገዶች መታገዳቸውን መረጃው የሚያሳይ ሲሆን የሶማሊያም እጅ አለበት እየተባለም ነው። መረጃዎቹን የምናስደምጣቸው ይሆናል። ካሳንቺስ እና አዋሬ ሙሉ ለሙሉ እንደሚፈርሱ ተገለጸም። ከህንፃዎቹና አንዳንድ በደንብ ከተያዙ ቤቶች ውጪ እንደሚፈርሱ ተገልጿል። መግለጫውን ማን የሰጠው የሚለውን በዝርዝር ጉዳያችን የምንመለከት ሲሆን በተጨማሪም ግብጽ ኤርትራ ከህወሓት ጋር ለማስታረቅ የምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች ነው ተባለም። እንዲሁም በናይጄሪያ 274 እስረኞች በጎርፍ ምክንያት ከማረሚያ ቤት አጥር በመደርመሱ ማምለጣቸው ተነገረም። ከዜናዎቹ ጋር አብሬያቸው የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ተከለከለም። ይህ ክልከላ ሌሎች አውሮፕላኖችንም ያካትታል የተባለ ሲሆን ይህን ክልከላ ያወጣው የሶማሊያ ፌዴራል መንግስትም ነው ተብሏል። በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳ ውዝግቡን ተከትሎ በሶማሊያ ሲቪል አቪዬሽን ባለስልጣን ከዛሬ ጀምሮ በፑንትላንድ የሚገኘው የቦሳሶ አየር ማረፊያ ዝግ መሆኑንም አስታውቋል። የፑንትላንድ የጸጥታ አካላት በቦሳሶ አየር ማረፊያ አስተዳደርና ደህንነት ከቁጥጥራቸው ውጪ መሆኑን በመግለጽ የኢትዮጵያ አየር መንገድን ጨምሮ በዚያ የሚጠቀሙ አውሮፕላኖች ማስጠንቀቂያ ሰጥተው እንደነበርም ተዘግቧል። ይሁንና ይህንን ማስጠንቀቂያ ቸል በማለት በረራቸውን የቀጠሉ የኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበሩ ሲሆን ዛሬ እነዚህንም ቦሳሶ እንዳያርፉ ከሶማሊያ ሲቪል አቪዬሽን እገዳ ተጥሎባቸዋልም ተብሏል። ይህ የዛሬው እገዳ በሶማሊያና በፑንትላንድ መካከል ያለው የፖለቲካ ሽኩቻ አንድ ደረጃ ከፍ ያደረገው መሆኑን የፖለቲካ ታዛቢዎች ተናግረዋል የተባለ ሲሆን የአየር ማረፊያው በመዘጋቱ በርካታ መንገደኞች ለእንግልት የተዳረጉ ሲሆን ሲቪል አቪዬሽኑ ሌላ ማስታወቂያ እስከሚወጣ ድረስ ዝግ ሆኖ እንደሚቆይም አስታውቋል። በተያያዘ ዜና አስቸኳይ ስብሰባ በሶማሊያ እየተካሄደም ነው። የሶማሊያ የፌዴራል መንግስት ፕሬዝዳንት ሐሰን ሼክ መሐመድ፣ የፓርላማ አፈ ጉባኤ ሼክ አዳነ ሞዶቤ እና ጠቅላይ ሚኒስትር ሐምሳ አብዲ ባሬ አስቸኳይ ስብሰባ እያካሄዱ መሆኑን ዘገባዎች አመላክተዋል። ይህ ስብሰባ በሶማሊያና በደቡብ ምዕራብ አስተዳደር መካከል ባለው ውጥረት ላይ ያተኮረ ነው የተባለ ሲሆን ዛሬ ከሰዓት በኋላ የደቡብ ምዕራብ ፕሬዝዳንት አብዲ ካሲሲ ላፋታጋሬን እና የሶማሊያ ፓርላማ አፈ ጉባኤ ሼክ አዳነ ማዳቤ በስልክ ተወያይተው የነበረ ቢሆንም ያለ ስምምነት መጠናቀቁም ተዘግቧል። መረጃው እንደሚያመለክተው ሼክ አዳነ ማዳቤ ላፍታጋሪን ወደ ሞቃዲሾ እንዲመጡ ቢጠየቁም ላፍታጋሬን ጥያቄውን ውድቅ ማድረጉን ተከትሎ ይህ ስብሰባ የተጠራ ሲሆን በውይይታቸውም ሁለቱ ባለስልጣናት እላፊ ቃላት መለዋወጣቸው ተነግሯልም ተብሏል። የሁለቱ ወገኖች ግጭት ምን ያህል የሰፋ እንደሆነ ያሳየ ነው የተባለው ይህ ውይይት በፓርላማ ውይይታቸው ላይ ምን ሊወስኑ ይችላሉ የሚለውንም የበለጠ አጓጊ እንዲሆን አድርጎታል። ካሳንቺስና አዋሬ ውስጥ ከህንፃዎቹና አንዳንድ በደንብ ከተያዙ መኖሪያ ቤቶች በስተቀር ሁሉም ፈራሽ ናቸው ተባለም። የአዲስ አበባ ከተማ መስተዳደር አመራሮች ባሳለፈው ሳምንት ካሳንቺስ ተገኝተው ነዋሪዎችን ባነጋገሩበት ወቅት ካሳንቺስና አዋሬ ውስጥ ከህንፃዎችና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ መሆናቸው እንደተነገራቸውም ታውቋል። ይህን የሚያስረዳ የድምጽ record መሰረት ሚዲያ ደርሶኛል ያለ ሲሆን ከበርካታ ነዋሪዎች የደረሰን ማስረጃ እንደሚጠቁመው በቅርብ ቀናት ካዛንቺስ ከስድስተኛ ፖሊስ ጣቢያ ጀርባ ያለው አካባቢ ሙሉ በሙሉ ሊፈርስ እንቅስቃሴ ተጀምሯልም ብሏል።
መቼ እንደሚፈርስ ግን ትክክለኛው ጊዜ አልተነገረም ያሉት ነዋሪዎቹ፣ ይህም እንቅልፍ ነስቶናል፣ ከዛሬ ነገ መጥተው ውጡ ይሉናል ብለን በስጋት ላይ እንገኛለን ያሉ ሲሆን፣ ይሁን እና ሌሎቹ እንደማይፈርሱ የታወቁ ቦታዎች እነማን ናቸው የሚሉትን በቀጣይ ዜና የምንነግራችሁ ይሆናል። ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኑ ተሰማም። የግብጽና የኤርትራ ወዳጅነት ከቅርብ ጊዜ ወዲህ ከኢትዮጵያ ጋር ባላት ሰጣ ገባ ምክንያት የጠነከረ መሆኑ የሚታወስ ሲሆን፣ አሁን ላይ ኤርትራን ከህወሓት አመራሮች ጋር ለማስታረቅ እየሞከረችም ነው ተብሏል። ኤርትራና ግብጽ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ እንደሆነም ዘገባው የጠቀሰ ሲሆን፣ ሁለቱ ሀገራት ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃን መውሰድን ያካተተ ነውም ተብሏል። የግብጽ የደህንነት ሚኒስትር ጀነራል ካማል አባስ እና ውጭ ጉዳይ ሚኒስትር ባድል አብደላቲ ሰሞኑን አስመራ ውስጥ ከፕሬዝዳንት ኢሳያስ ጋር መወያየታቸው የሚታወስ ሲሆን፣ ይህ ጉዳይ ከኢትዮጵያ ጋር ይያያዝ አይያያዝ የሚለውን ግን መለየት አልተቻለምም ተብሏል። በናይጄሪያ 274 እስረኞች በጎርፍ ምክንያት የማረሚያ ቤት አጥር በመደርመሱ ከእስር አመለጡ። የናይጄሪያ መንግስት እንዳስታወቀው በሰሜናዊ ምስራቅ ማይዱጉሪ ከተማ በማረሚያ ቤት የሚገኙ 274 እስረኞች በከባድ ጎርፍ ምክንያት የተደረመሰውን አጥር በመጠቀም ከእስር አምልጠዋልም ብሏል። እስረኞቹ በናይጄሪያ ሰሜን ምስራቃዊ ግዛት ማይዱጉሪ ከሚገኘው የመካከለኛው ማረሚያ ማዕከል አሮጌው እስር ቤት ያመለጡት በከባድ ጎርፍ ምክንያት የእስር ቤቱ ግድግዳዎች በመደርመሳቸው ነው ሲሉ የናይጄሪያ ማረሚያ ቤት አገልግሎት ቃል አቀባይ ኡመር አቡበከር በመግለጫ የተናገሩ ሲሆን፣ ጎርፉ የመካከለኛውን የጸጥታ ጥበቃ ማዕከል ማይዱጉሪን እና በከተማው ውስጥ ያሉትን የሰራተኞች ማረፊያ ጨምሮ የእርምት ተቋሞቹን ግድግዳ አፈራርሷል ሲሉም አቡበከር ገልጸዋል። የማረሚያ ቤቱ አገልግሎት ሰራተኞች ባደረጉት ፍተሻ መጀመሪያ ላይ 281 እስረኞች ጠፍተው መገኘታቸውን ተናግረው፣ ሆኖም ሰባት እስረኞች ከጊዜ በኋላ ተይዘው ወደ ተቋሙ ተመልሰዋልም ተብሏል። 274 ሰዎች ግን እስካሁን የደረሱበት አልታወቀም የተባለ ሲሆን፣ የማረሚያ ቤቱ አገልግሎት በመላ ሀገሪቱ ከሚገኙ ሌሎች የጸጥታ አካላት ጋር በመተባበር ቀሪ እስረኞችን ለመያዝ እየሰራ መሆኑንም ባለስልጣኑ ተናግሯል። በመስከረም 2 በማይዱጉሪ የጣለው ዝናብ ከፍተኛ የጎርፍ አደጋ በማስከተሉ በትምህርት ቤቶች፣ ሆስፒታሎች፣ የመንግስት ቢሮዎች፣ ባንኮች እና የንግድ አካባቢዎች፣ ገበያዎች፣ የእንስሳት መካነ አራዊት፣ የአምልኮ ማዕከላት፣ ቤቶች እና እስር ቤቶች ላይ ጉዳት አድርሷል የተባለ ሲሆን፣ የብሔራዊ ድንገተኛ አደጋ አስተዳደር ኤጀንሲ በጎርፉ አደጋ የ37 ሰዎች ሕይወት ማለፉንም ገልጿል። በጎርፉ አደጋው ሕይወታቸውን ካጡ ሰዎች በተጨማሪም 58 ሰዎች በጎርፍ አደጋው የአካል ጉዳት ደርሶባቸዋል ያለ ሲሆን፣ ባለስልጣኑ በጎርፉ ከ1 ሚሊዮን በላይ ሰዎች የተጎዱ ሲሆን 414 ሺህ ተጨማሪ ሰዎች ተፈናቅለዋልም ብሏል። የሀገር ውስጥ ጉዳይ ሚኒስትር ኦሉቡንሚ ቱንጂ ኦጆ ረቡዕ ዕለት አካባቢውን በጎበኙበት ወቅት የጎርፍ አደጋው አስከፊ መሆኑንም ገልጸውታልም ነው የተባለው። የፌስቡክ ባለቤት ሜታ የሩሲያውን የመገናኛ ብዙሃን ተቋማት ከመድረኮቹ አገደም። የፌስቡክ ባለቤት የሆነው ሜታ በሚያስተዳድራቸው የማህበራዊ ሚዲያ ትስስር ገጾቹ አማካኝነት ሐሰተኛ መረጃ በማሰራጨት ያልተገባ ተጽዕኖ ለመፍጠር እየሞከሩ ነው በሚል በርካታ የሩሲያ መንግስት የመገናኛ ብዙሃን ተቋማትን ገጽ ዘጋም። ሜታ ባወጣው መግለጫ በጥንቃቄ ካደረግነው ምልከታ በኋላ በሩሲያ መንግስት ቁጥጥር ስር ያሉ መገናኛ ብዙሃን ላይ እርምጃ ወስደናልም ሲል ተናግሯል። በዚህም ሮሺያ አርቲ እና ሌሎች ተመሳሳይነት ያላቸው ተቋማት በጣልቃ ገብነት ምክንያት ከመተግበሪያዎቹ ላይ በዓለም አቀፍ ደረጃ አግደናቸዋልም ብሏል። እገዳው በቀጣዮቹ ጥቂት ቀናት ተግባራዊ መሆን ይጀምራል ያለ ሲሆን፣ ቢቢሲ በዋሽንግተን ለሚገኘው የሩሲያ ኤምባሲ፣ ለራሽያ ቱዴይ ወይንም አርቲ እና ለስፑትኒክ የዜና ወኪል እንዲሁም ሮሺያ ስለ ጉዳዩ አስተያየት እንዲሰጡ ቢጠይቅም ምላሽ አላገኘምም ተብሏል።
የሩሲያ መንግስት መገናኛ ብዙሃን የምዕራባውያንን አገራት ፖለቲካ ላይ ተጽዕኖ ለመፍጠር እየሞከሩ ነው በሚል ከፍተኛ ቁጥጥር እየተደረገባቸው መሆኑ የተገለጸ ሲሆን፣ አሁን ደግሞ ፌስቡክ፣ ኢንስታግራም፣ ዋትሳፕ እና ትሬድስን የሚያስተዳድረው ግዙፉ ሜታ ይህንን እርምጃም ተቀላቅሏል ተብሏል። ይህ እርምጃ ሜታ በሩሲያ መንግስት መገናኛ ብዙሃን ላይ እየወሰደ ያለውን እርምጃ ያጠናከረበት ነው የተባለ ሲሆን፣ ከ2 ዓመት በፊት ሜታ የዚህን መገናኛ ብዙሃን ተደራሽነት ለመግታት ውስን እርምጃዎችንም መውሰዱ የሚታወስ ነው። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።